ህወሓት ከ55 ሺህ በላይ ታጣቂዎችን አጥቷል። የአማራ ወጣቶችን ለጦርነት እንዲሰለፉ እያስገደደ መሆኑም ተሰምቷል። ጦርነቱም ተጧጥፏል። ይህንም በተመለከተ አዳዲስ መረጃዎች አሉን። አብራችሁን ቆዩ። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተሰየመው ህወሓት በደደቢት ግንባር ብቻ ጠላትን ይዋጋሉ ብሎ የተማመነባቸው ከ55 ሺህ በላይ የሚሆኑ ታጣቂዎቹን ስለማጣቱ የአይን እማኞች እውነታውን ተናግረዋል። ቡድኑ ወታደራዊ ኪሳራ የደረሰበት በደደቢት ዙሪያ በሚገኙ ሶስት ቦታዎች መሆኑን ከቦታው የሚገኙ የመከላከያ አባልና ሚሊሻዎች ለሀበሻ ገልጸዋል። ሽመላ፣ ጸሊሞና ክሳግባ በተሰኙ ሶስት ደደቢት ዙሪያ በሚገኙ ቦታዎች ህወሓት ከ55 ሺህ በላይ የሚሆኑት ታጣቂዎቹን ማጣቱም ተነግሯል። በዚህም ከፊሎቹ ሟችና ቁስለኛ፣ ቀሪዎቹ ደግሞ ምርኮኛ መሆናቸውን ከቦታው በቅርብ ርቀት የሚገኙ የመከላከያ አባልና ሚሊሻዎች ጠቁመዋል። በዚሁ አቅጣጫ በሽራሮ አካባቢ የሚገኙ ቦታዎች ከታጣቂ ቡድኑ ነፃ መውጣታቸውንም ነዋሪዎች ገልጸዋል። ቡድኑ የኤርትራ ስደተኞች ለመጠለያነት የሚጠቀሙበት የነበረውን ሽመልባ የተሰኘውን አካባቢ የጦር ካምፕ አድርጎት የቆየ ሲሆን ሰሞኑን ግን ቦታው ነፃ ወጥቷል ተብሏል። የኤርትራ ስደተኞች በሽመልባ ካምፕ ተጠልለው እንደነበርና ጦርነቱን ተከትሎ ወደ ሰሜን ጎንደር ዳባት አካባቢ ቦታ እንደተቀየረላቸው ነዋሪዎቹ አስታውሰዋል። በሌላ በኩል በአማራ ክልል ዋግምራ ዞንም ታጣቂ ቡድኑ ኪሳራ እንደደረሰበት ከነዋሪዎቹ በተገኘ መረጃ ማወቅ ተችሏል። ቡድኑ በዞኑ በተለይም ወልህና ሐሙሲት በተሰኙ ቦታዎች ነዋሪዎችን ገድሏል፣ ንብረት ዘርፏል፣ ቤት አቃጥሏል ነው የተባለው። ከአንድ ቤተሰብ 10 አባላት የተገደሉበት ዘግናኝ አጋጣሚ አለ የሚሉት ነዋሪዎቹ አራት የሐሙሲት ነዋሪ ወጣቶች በታጣቂ ቡድኑ ገበያ ላይ ተረሽነዋል ሲሉ አማረዋል። የወልህ አካባቢ ከ10 በላይ ወጣቶችም የህወሓት ታጣቂ ሬሳ እንዲሸከሙ ተገደው መወሰዳቸውና እስካሁን አለመመለሳቸው ተጠቁሟል። በዚህም ወጣቶቹ ጥራሪ በተባለ ወንዝ በጎርፍ ሳይወሰዱ እንዳልቀሩም ተገምቷል። በተጓዳኝ ግን አበርገሌና ጻግባጅ ወረዳዎች ቡድኑ ቁጥጥር ስር መሆናቸው ተሰምቷል። በዋግምራ ብሔረሰብ ዞን ከ5 ሊልቁ በሚችሉ ወረዳዎች በጦርነቱ ምክንያት የእርሻ መሬቶች እንዳልተሸፈኑና ቡቃያዎች ከጥቅም ውጭ እንደሆኑም የዋግምራ ብሔረሰብ አስተዳደር የግብርና መምሪያ ኃላፊ አዲሱ ወልዴ ገልጸዋል። አዲሱ ገና በቁጥር የማይታወቁ በርካታ እንስሳቶች በህወሓት ቡድን እንደተገደሉና እንደተዘረፉም አክለዋል። አዲሱ እንደተናገሩ በአንድ አርሶ አደር እስከ 4 የሚሆኑ የእርሻ በሬዎች በቡድኑ ሳይዘረፉ እንዳልቀሩ አንስተዋል። በሌላ በኩል ህወሓት በአማራ ክልል ራያ ቆቦ ዙሪያ ግራና ቀኝ ያሉ ስፍራዎች ገና በቁጥጥር ስር መሆናቸውን ነዋሪዎቹ ተናግረዋል። ህወሓት በተለይም በዋግምራና ደደቢት በኩል ኪሳራ ሲደርስበት፣ በራያ ቆቦ ግን ግራና ቀኝ ባሉ ስፍራዎች ወጣቶችን አስገድዶ ለጦርነት እያሰለፈ መሆኑ ሌላኛው ትኩሳት ነው ተብሏል። ቡድኑ የአማራ ክልል ወጣቶችን ለጦርነት እንዲሰለፉ እያስገደደ ስለመሆኑ ከገፈቱ ቀማሾች አንደበት ነው ማረጋገጥ የተቻለው። ህወሓት በከፈተው ሶስተኛ ዙር ጦርነት በተንቀሳቀስባቸው ቦታዎች በተለይም ወጣቶችን ከጎን ሆነው እንዲዋጉ በማድረግ ግፍ እየሰራ ነው የተባለ ሲሆን የማይቀበሉትን እየገደሉ መሆኑ ተሰምቷል። በቆቦ ከተማ ቅንጭብ ቀበሌ ተብሎ በሚጠራው አካባቢም ከ5 የሚልቁ ወጣቶች በታጣቂ ቡድኑ ሳይረሸኑ እንዳልቀሩም ተነግሯል። በአማራ ክልል ቆላማውና ደጋማው ክፍል ያሉ ወጣቶች በተለይም ከትላንት ጀምሮ ከህወሓት ጎን ቆመው እንዲዋጉ ግዳጅ ተጥሎባቸዋል ነው የተባለው። ህወሓት በተለይም ተቆጣጥሯቸው የነበሩ ስፍራዎች እንዲለቅ ሲገደድ በነዋሪው ላይ ጉዳት እያደረሰ ነው ሲሉም ነዋሪዎቹ አማረዋል። ከቆቦ ከተማ በስተምስራቅ በኩል ተኩለሽ፣ ሸዋች፣ በረሃ ማርያም፣ ጀመዶ፣ ቀይ አፈር፣ አርበት የተባሉ ስፍራዎች ላይ ታጣቂ ቡድኑ በነዋሪዎች ላይ ጉዳት እያደረሰ መሆኑም ተመላክቷል። እንዲሁም በቆቦ ከተማ ወደ ወልዲያ መስመር በተለይም ጎብዬ፣ ሮቢት፣ አላዋ አካባቢ እንዲሁም ከቆቦ ከተማ በስተምዕራብ በኩል ነዲ ገብርኤል፣ ዞብል፣ ወርቄ አካባቢ ህወሓት መጠነ ሰፊ ጉዳት እያደረሰ መሆኑ ማወቅ ተችሏል።